ውድና የተከበራችሁ በመላው ዓለም ያላችሁ የቤቢ ቤተሰቦች እንኳን ሰላም መጣችሁ ወደ ቤቢ ቤት። እግዚአብሔር ያክብርልን። ሁላችሁንም ክፉ አይንካችሁ። በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። ዛሬ ይዤላችሁ የመጣሁት ሀሳቤ ስርቅርቅ ብሏል። ስኳር በሽታ ማለት ምን ማለት ነው የሚል ነው። እንዴትስ ነው የሚል ነው። ስኳር በሽታ ማለት ረዘም ላለ ጊዜ በደማችን ውስጥ ያለውን የግሉኮስ መጠን ከምንፈልገው በላይ ሲጨምር ማለታችን ነው። ይህም የሆነው ቆሽት ኢንሱሊን በበቂ ሁኔታ ማመንጨት ሲያቅተው ወይንም ሙሉ ለሙሉ ከጥቅም ውጪ ሲሆን ነው። የበሽታው አይነት አንድ አይነት የስኳር በሽታ። ይህ በሽታ ብዙ ጊዜ የሚከሰተው በወጣትነት እድሜ ሲሆን ቆሽት ኢንሱሊን በማመንጨት አለመቻሏ ዋና ምክንያት ነው። ይቅርታ፣ ይህን አንድ ከቤተሰቡ ሊወርሱት ይችላሉ። ሁለት አይነት ስኳር፣ ይሄኛው ስኳር የሚከተለው ብዙ ጊዜ በትልልቅ ሰዎች ሲሆን የሰውነት ክብደት መጨመር እንደ ምክንያት ይቀጥላል። 90% ይዟል። የአይነት 3 ስኳር፣ ይህ ደግሞ በነፍሰ ጡሮች ከእርግዝና ጋር ተያይዞ የሚመጣ ሲሆን ከወለዱ በኋላ ግን የሚጠፋው ነው። የስኳር በሽታ ምልክት ምንድን ነው? ከፍተኛ የውሃ መጠን፣ የሰውነት ፈሳሽ በሽንት ስለሚወገድ፣ የረሃብ ስሜት፣ ግሉኮስ ጥቅም ላይ ስለማይውል ይህ ስሜት ይስተዋላል። ሽንት ቶሎ ቶሎ መምጣት፣ አፍ አካባቢ መድረቅ፣ የክብደት መቀነስ፣ የድካም ስሜት መኖር፣ በስኳር ህመም ምክንያት የሚመጡ ሌሎች ችግሮች አይን መታወክ፣ ራስ መሳት፣ እግርና እጅ መቁሰል፣ ደም ግፊት መጨመር ወዘተ። ይሄን ይመስላል ስኳር ማለት ነው። አንዳንዴ ይሄ ነው ብለን ሳናውቀው ነው የስኳር በሽታ የሚመጣው ማለት ነው። ለሁላችንም እንግዲህ ውድና የተከበራችሁ ቤተሰቦቼ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ለዛሬ ስኳር በሽታ እንዴት ነው የሚለውን ይዤላችሁ የመጣሁትኝ። ቪዲዮን ከወደዳችሁ like በማድረግ አግዙኝ። አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ሁላችሁንም ስለምታግዙን ከልብ እናመሰግናለን። ቸር ሰንብቱ።